ኮንትራታችሁን ለመጨረስ የተዳረሳችሁ እህቶቼ፣ ነገር ግን እርግጠኛ ያልሆናችሁ ባካችሁን ይሄን ነገር ፈጽሞ ላሰሪዎቻችሁ አትናገሩ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የአገሬ ልጆች፣ የዛሬ ቪዲዮ እንግዲህ ኩንትራት ቤት እየሰራችሁ ኩንትራታችሁን ልትጨርሱ የተዳረሳችሁ ነገር ግን መንታ መንገድ ላይ ያላችሁ እህቶቼ በደንብ ስሙኝ እባካችሁን። እርግጠኛ ሳትሆኑ ይሄን ነገር ለመዳሞቻችሁ አትናገሩ። ምክንያቱም እናንተ ዝግጁ አይደላችሁምና ማለት ነው። እሱም ምንድን ነው መሰላችሁ የሀገሬ ልጆች፣ እንግዲህ ያው ሁላችንም በሚባል መልኩ 2 አመት ኮንትራት ስንጀምር ስንገባ አዲስ ወይንም ደግሞ ስናሳድስ ያን 2 አመት የማያልቅ የሚመስለን ብዙዎቻችን አለን ማለት ነው። እና 2 አመት ልሰራ አይደል እንዴ ብለን የሆነ ነገር እናስጀምራለን፣ ወይንም ደግሞ የፊት የፊቱን ደሞዛችን እንልካለን፣ የቀጣይ ወር ደርስልናል እያለን ማለት ነው። እና ያ 2 አመት ደግሞ ከጀመርነው በኋላ ምንም ሳይታወቀን እኛም ደግሞ ምንም አይነት ብር ሳንይዝ ያን ያሰብነው ነገር ሳይሳካልን 2 አመታችን በጥቅሉ ያልቃል ማለት ነው። እና ያን 2 አመት ሊያልቅ ሲዳረስ መሄጃችን ቀን ሲደርስ መንታ መንገድ እንሆንና ደግሞ እንደገና ማመንታት እንጀምራለን ማለት ነው። እሱ ምንድን ነው፣ ልሂድ ልቀጥል የሚለው ነገር በውስጣችን እናመላልሰዋለን። እና ውድ እህቶቼ ይህች እህታችን ኳታር 7 አመት ሰርታለች። አሁን ወደ ዱባይ ከመጣች ደግሞ 2 አመቷ ነው ማለት ነው። እና ይቺ ልጅ 7 አመት ሰርታ የተመለሰችው ቤት ጀምሬ ቤቴ ሳያልቅልኝ ከመዳም ጋር ተጣልቼ ስለገባው ነው። ስለዚህ አንድ አመት ከሰራው ራሱ ቤት መጨረስ እችላለሁ እና አንድ አመቴን ጨርሼ በራሴ ትኬት ቆርጬ ወደ ሀገር እገባለሁ እንጂ ደክሞኛል እያለች ነበር ወዲዮ እንደመጣች ማለት ነው። ግን ያን ቤት ተብዬ አይደለም በአንድ አመት ደሞዝ ይቅርና የ2 አመቱንም ጨርሶ የቤት እቃ አልተሟላም። ቤቱ በእርግጥ አለቀላት አልሐምዱሊላ ማለት ነው። እና ደክሞኛል እያለች በጣም ምግብ ትችላለች፣ በጣም ጎበዝ ነች። ኳታር ከሀብታም ቤት ነበርና ስትሰራ የነበረው የህንዲ ወንድ ጠባ ስላለ ምግብ ከሱ ነው የተማርኩት ነው የምትልና በጣም ብዙ አይነት ምግብ ትችላለች፣ ትሰራለች ማለት ነው። እና አረቦች ታውቃላችሁ ሆዳቸውን ይወዳሉ። በዚህም ምክንያት ከመዳሟ ጋር ተግባብታ ነው የምትኖረው ማለት ነው። ይቺ መዳም ከአሁን በፊትም የእኛ ሀገር ልጅ ነበረች ሰራተኛዋ፣ የሻሸመኔ ልጅ ማለት ነው። ሻሸመኔ ነው የሚባለው ወደ ኦሮሚያ ክልል ሻሸመኔ እንደዛ ነገር ነው ያለችኝ። እና እሷ ልጅ ከዚያ ቤት 4 አመት ያክል ሰርታ ነው የሄደችው ማለት ነው። እና ስትሄድም ደግሞ ወዲዮን እንዳሳደሰች ነበር ሄደችው። ወዲዮ እንዳሳደሰች ለእናቷ ራሱ ብታይ ስጦታ ፌርሙስ ምናምን ሁሉ ገዝታ ነው የላከቻት ማለት ነው። እና ይቺ ልጅ መጣለው ብላ ሄዳ ሳትመለስ ቀረች እና እኔን አዋሪያት፣ እኔ ስደውልባት ስልክ እየዘጋችብኝ ነው ምናምን ስትለኝ እሺ አወራታለሁ አልኩና እኔ ማውራት ጀመርኩ ማለት ነው። ለምን አትመጭም ስላት ከእናቷ ቤትም የዚሁ ሀገር ልጅ አለች፣ የጅማ ልጅ ማለት ነው። እና ሁለታቸው በጣም ነበር የሚግባቡት። ከእናቷ ቤት የምትሰሯ ትንሽ ከባድ ነች። ለምን ብትሉ ለእነሱ ወሬ ታመላልሳለች ማለት ነው። ከዚያ ሁለታቸው አብረው ያሙትን ትሄድና ለማን ትናገራለች? ለዚችኛዋ መዳም እህት ተናገረች፣ ከእናቷ ቤት የምትሰራዋ ማለት ነው። ከዚያ እህቷ ደግሞ ለዚያችኛይቱ መዳም ሰራተኛሽ ሁለተኛ ከቤታችን ይዘሻት እንዳትመጭ እንደዚህ እንደዚህ እያለች ነገር እያዋሰደች ምናምን ነገር ትላትና ያች ልጅ የተወሰኑ ወራቶች ሲቀሯት ነበርና ፈጽሞ ከእናቷ ቤት መሄድ ቀረች። ምክንያቱም እህቷ እንዳታመጫ ስላለቻት መዳሟን ማለት ነው። ከዛ ይች ልጅም ተሳፍራ መመለስ ለምንድን ነው እመጣለሁ ብለሻት ብር አክስረሻት ምናምን የቀረሽው ምናምን ነገር ስላት እኔ እኮ መመለስ እፈልጋለሁ ታውቂያለሽ፣ ግን እሷ ምን እንዳደረሰችብኝ እሱን ነገር እያየሁ እንዴት እመጣለሁ? ደግሞ የኔ ሴትዮ ብዙ ጊዜ ከእናቷ ቤት ትሄዳለች። ስለዚህ ያናን ነገር እየከፋኝ ስለሆነ በዚያ ምክንያት ነው መመለስ የደበረኝ ትላለች ማለት ነው። ከዛ ስታት ቀረችባት። ከቀረች በኋላ ሁለት ሶስት ሰራተኛ አመላለሰች። በጣም ነበር የምትወዳት ያችን አማኗ መሻላ ምናምን ነበር የምትላት። ስራዋን ትሰራለች። ስራዋን ከጨረሰች በኋላ ቆራኗን ይዛ ነው ቁጭ የምትልና በቃ ስለ ቤቴ ምንም ነገር ፍርሃት አይገባኝም እሷ ካለች ምናምን ነበር ስትል የነበረው ማለት ነው። እና አንድ ሁለት ነው ሶስት ሰራተኛ ምታ መለሰች። ከዚያ ከመለሰች በኋላ ይህች እህታችን መጣች። ይችም ደግሞ መሻላ ጥሩ ሆነችላትና ያ 2 አመቷን እንግዲህ ጨረሰች ማለት ነው። እና ይህች እህታችን 2 አመቷ ሊያልቅ አንድ 2 ወር 3 ወር ሲቀረው መዳሟ ትጠይቃታለች። ትሄጃለሽ ወይኔ ትሰሪያለሽ ብላ ስትጠይቃት ሄጄ እመጣለሁ ካልሽኝ ሳላሳድስልሽ ነው ምልክሽ። ከዚያ ከተመለሽ በኋላ ነው የሚታደስልሽ። መሄድ ከፈለሽ 2 ወር ምናምን ሲቀረው ሂጂና ተመልሰሽ ከመጣሽ በኋላ ነው የማሳድሰው። ምክንያቱም የመጀመሪያ ሰራተኛ ሚሾ እመጣለሁ ብላ አሳድሳኝ ነው የቀረች እና አንቺም እንደዚህ አልታደርጊኝ ትችያለሽ። ስለዚህ አላሳድስም፣ ተመልሰሽ መታሽ መስራት የምትፈልጊ ከሆነ ከዚያ በኋላ ማሳድስልሽ፣ አይ አልሄድም አሳድሽልኝ ካልሽ ግን ችግር የለውም ስትላት ደግሞ ይች ምን ትላለች? ኧረ እኔ ወደ ሀገር እሄዳለሁ ማሳደስ አልፈልግም ትላታለች ማለት ነው። ከዛ በኋላ እንደዚያ ስትላት አጅሪት ደግሞ ውስጥ ለውስጥ ስራዋን እየሰራች ነበር። ማን? መዳሟ ማለት ነው። ያች እህታችንም እንግዲህ ኢትዮጵያ ላይ ገብታ የኢትዮጵያ ኑሮ አልሆነላትም። እንዲሁም ደግሞ ከእናቷ ቤት ስትሰራ የነበረችውም ወደ ሀገሯ ገብታለች እና ጠይቂልኝ ብላ ነበር እኔንም በባለፈው ማለት ነው። እና መምጣት ትፈልጋለች ምናምን መምጣት የምትፈልግ ከሆነ እኔ ሰራተኛ ላይ ሌላ ቤት ምናምን ነገር አለች ማለት ነው። ይችም ስለምትቀጥል እሺ ሌላ ቤት ፈልግላት መምጣት ትፈልጋለች ብያት እሺ ፈልግላታለሁ ጓደኞች ጋር ብላ እንደዚያ ብላ ዝም አለች ማለት ነው። ከዚያ ቁጥሯን ስጭኝ አለችኝና እኔም ቁጥሯን ሰጠኋት የኢትዮጵያውን ቁጥር ማለት ነው የጓደኛዬ መጀመሪያ ስትሰራ የነበረችውን። ከዚያ ለካ በውስጥ እያወሩ ነበር ማለት ነው። ለእኔም እመጣለሁ ብላኛለች፣ ይችኛቱም ደግሞ እሄዳለሁ ብላኛለች። ገብቷቸዋል። ስለዚህ ሌላ ቤት ሳይሆን ከራሷ ቤት ነው የምመጣ፣ የችኛዋ ሰራተኛ አልትሳፈር ስለሆነ አለችኝ። እኔም ሳወራት ይችን ኧረ እኔ በቃ ልሄድ ነው ምን መጥቶብኝ ነው የምቃጠል ምናምን ነው የምትለኝ። ከዛ በኋላ እሷ ለካ መንታ መንገድ ነች። እሱም ምንድን ነው ልሄድን ወይስ ልቆይ እያለች ነው። ለምን ምንም ብር የላትም ማለት ነው። ከዛ እንደዚያ ብላ ስላለቻት ይቺ ልጅ እንግዲህ ኮንትራቷ ልጨርስ 2 ሳምንት ሲቀራት መዳሟ ያችኛዋን ሰራተኛ ይዛባት መጣች ማለት ነው። ከዚያ ለ2 ሳምንት ያክል አብረው ቆዩ እና እሁድ ነው ትናንትና ማለት ነው። እሁድ ለታ ምሳ ከእናቷ ቤት ነበርና በረራሽ ማታ ነው ብላ ነገረቻት ማለት ነው። ልጅቷ ምንም ሳትዘጋጅ እቃ ሳትገዛ ምናምን ማለት ነው። በረራሽ ማታ ነው ስትላት በጣም ደነገጠች፣ ግራ ተጋባት። እቃ ምናምን እገዛለሁ የሚለው ነገር የማይታሰብ ነው። ምክንያቱም ብር የላትም። ሳሎን ሄዳለሁ ምናምን እንዳትል ብር የላትም። እና ከዚህ ላይ በጣም እያሳቀችን ነበር። እንደምታያት በልብስ መተኮሻው ካውያ ጸጉሯን እየተኮሰች ነበር ማለት ነው። ከዛ በኋላ ግን የሌሎቹ ሲሿር የራሳቸው እንትን ስለነበራቸው በዚያ ጸጉሯን ሰራንላት። አይዞሽ በቃ አብሽሪ ተረጋጊ፣ ድጋሚ መምጣት ከፈለግሽ እኛ ቤት እንፈልግልሻለን ምናምን ብለን አጽናናናት። እና ምን ልላችሁ ፈልጌ ነው ለመዳሟ ምን አለቻት? ገና ሰራተኛዋን ስታመጣት ያው ከሌላ ቤት ታስገባታለች ብላ ነበር ያሰበችው። ገባችሁ እንጂ ከኔ ከእሷም እንትን የምታሰራት አልመሰላትም ነበር። እና ለምን መጣችም ለምን እንደዚህ አደረግሻትም አላለችም፣ ጸጥ አለች። እና ትናንትና ግን ቁርጧን ነገረቻት። አሁን እቺ ልጅ ምንም አይነት ብር የላትም፣ ወደ ሀገሯ ለመሄድም አልተዘጋጀችም። በቃ መሄድ የማትፈልጊ ከሆነ ንገሪያትና ሌላ ቤት ስሪ ወይ cancellation ትስጥሽና ቢሮ ትመለሻለሽ፣ ሌላ ቦታ መስራት ትችላለሽ ስንላት የሌላ ሰው ፊትማ ማሟሸት አልፈልግም። ሁለተኛ አዲስ ቤት ገብቼማ አዲስ ጸባይ ለምጄማ 2 ዓመት ሙሉ ችዬ የምሰራበት አቅም የለኝም። እኔ ደክሞኛል፣ የራሱ ጉዳይ፣ ሂጄ ቢሆን ገብቼ ከሀገሬ የተወሰኑ ወራቶችን አረፍ ቢሆን ድጋሚ እመለሳለሁ እንጂ እሷንስ አልልመጠመጥም ብላ ምንም ብር ሳይኖራት እንግዲህ ወደ ሀገሯ ልትገባ ተገዳለች ማለት ነው። ስለዚህ ሀገሬ ልጆች እርግጠኛ ካልሆናችሁ፣ ቁርጠኛ ካልሆናችሁ ትሄዳላችሁ ወይንስ ትቆያላችሁ ብሎ ሲጠይቋችሁ ما أدري بعدين በሏት ማለት ነው። አስቤ እስኪ አይቼ በኋላ ነግርሻለሁ ብሏት። ለምን ብትሉ ከተሳካላችሁ እሰየው ቆርጣችሁ አዎ ልንሄድ ነው ትላላችሁ። ካልተሳካላችሁ ደግሞ ከዚሁ ትቀጥላላችሁ። ግን አስቀድማችሁ መቼም አሁን እች ልጅ ምንድን ነው ምግብ ስለምትችል በእርግጠኝነት ትለማመጠኛለች። ስለዚህ ስትለማመጠኝ በቃ ይሄን ያክል ብር ጨምረኝና እሰራለሁ እላታለሁ፣ ደህና ደሞዝ ትጨምረኛለች ብላ ነበር ስትጠብቅ የነበረው። ግን እበላለሁ ስትል ተበላች እንጂ ምንም አልተጠቀመችም። ስለዚህ እናንተ አስቀድማችሁ አትናገሩ።